ሰላም ሰላም፣ ጤና ይስጥልን። ዛሬ በሌላ ቪዲዮ ተመልሰን መጥተናል። ያው የዛሬ ቪዲዮ የሚሆነው ከዚህ በፊት ያሳየኋችሁ website ላይ፣ እዚህ website ላይ ማለት ነው፣ እንዴት አድርገን ነው credit ማስገባት ወይም መጨመር የምንችለው የሚለውን ነው የምናየው። ከዚህ በፊት እዚህ ላይ digital product ኦች ወይም ዲጂታል የሆኑ service ኦችን እዚህ ላይ ማዘዝ እንደምትችሉ ነግሬያችሁ እና አሳይቻችሁ ነበር። Account ከፍተናል። ስለዚህ ብር ማስገባት ስንፈልግ እንዴት ነው የምናስገባው የሚለውን ነገር እናያለን። እንደተለመደው ከዚህ በፊት በከፈትነው account login እናደርጋለን። Login ካረግን በኋላ እዚች ጋር እንደምታዩት አሁን ያለን balance 0 ብር ነው። ምንም balance የለንም። ያ ማለት እዚህ ላይ order ማድረግ አንችልም ማለት ነው፣ ምንም ብር ስለሌለን። ለምሳሌ አንድ service order ማድረግ እፈልጋለሁ ብላችሁ ብታስቡ service ኦች እዚህ ላይ በሶስት መልኩ የተከፈሉ ናቸው። አንደኛው ያው አራት አይነት ነው ያለው፣ ግን በብዛት የምትጠቀሟቸው ብዬ ማስበው እነኚህን ነው። File service ንም ልትጠቀሙ ትችላላችሁ። ነገር ግን በብዛት እነኚህን ነው የምትጠቀሙት። እና remote service አለ፣ server service አለ፣ IMEI service አለ። IMEI service የሚባሉት ብዙ ጊዜ ከ IMEI ጋር የተገናኙ ነገሮችን ማለት ስትፈልጉ፣ ለምሳሌ ስልካችሁን iCloud የሚከፍትላችሁ ሶፍትዌር፣ ለምሳሌ iRemove የሚባል ሶፍትዌር አለ። እሱ ሶፍትዌር ላይ IMEI ያችሁ እንዲመዘገብ የምትፈልጉ ከሆነ ያው ሶፍትዌሩን ለመጠቀም ያ የምትከፍቱት ስልክ IMEI መመዝገብ አለበት። በክፍያ ተከፍሎ ከተመዘገበ በኋላ ነው iCloud ኡን የሚከፍተው ማለት ነው። ስለዚህ እንደዛ አይነት ከ IMEI ጋር ከ serial number ጋር የተገናኙ ነገሮችን እዚህ ታገኛላችሁ። እዚህ new tab ላይ ከፍቼ ባሳያችሁ በቀጣይ ያው ለብቻ ለብቻ ያው የሆነ ያክሎቹን service ኦች ለብቻ ለብቻ እያደረግን ጥቅማቸው ምንድን ነው ምናምን የሚለውን ብዙ ናቸው፣ ለብቻ ለብቻ እያደረግን እናያለን። ነገር ግን ለምሳሌ SIM lock ማስከፈት ብንፈልግ እዚህ ጋር SIM lock ብለን search ማድረግ እንችላለን። ቶሎ ብሎ search አድርጎ እንዲያመጣልን። ለምሳሌ HFZ activator የሚል አለ። ለ Windows ስራ ያለችው አለች። ስንት ነው ለ Windows? 427 ብር Windows ኮምፒውተር ካላችሁ ማለት ነው። Mac ላይ ደግሞ ከሆነ የምትሰሩት ያው ይቀንሳል፣ 160 ብር አለ። ስለዚህ ለምሳሌ እሱን ላስመዘግብ ብፈልግ እዚህ ጋር ምን ይጠይቀኛል? Serial number ይጠይቀኛል። ስልኩ የተዘጋው ማለት ነው። SIM lock የተዘጋው ስልክ አለ አይደለ? ኔትወርክ የተዘጋው iPhone ስልክ serial number አለው። ያንን serial number እዚህ ካስመዘገባችሁ በኋላ HFZ SIM lock bypass ማድረጊያ ሶፍትዌሩን Mac ኮምፒውተራችሁ ላይ ጭናችሁ መክፈት ትችላላችሁ ማለት ነው። ምክንያቱም serial number ኡ ተመዝግቧል። እና በዚህ መልኩ ሌሎች service ኦችም እዚህ ላይ ለማግኘት እዚህ ላይ እንደምታዩት 160 ብር ይላል። አሁን ላይ ግን የኛ balance ስንት ነው? እዚህ client area ላይ ፊት ለፊት ላይ ብናየው ዜሮ ነው የሚለው፣ balance ኣችን ምንም የለም። ስለዚህ ይሄን order ለማድረግ ብር እዚህ ላይ ማስገባት አለብን። ይህም ብቻ ከሆነ የምናደርገው 160 ብር ማስገባት እንችላለን። ሌላም ጊዜ ግን ይቀመጥልኝ ሌላ ጊዜ ያደርግበታለሁ የምትሉ ከሆነ የምትፈልጉትን ያህል ብር ማስገባት ትችላላችሁ ማለት ነው። እና እንዴት ነው የምናስገባው የሚለውን ስናይ ደግሞ በቀላሉ እዚህ ጋር መጥታችሁ add fund የሚል አለ። Add fund የሚለውን ነክታችሁ ማስገባት ትችላላችሁ። እና ያው የመረጣችሁት currency ልክ እንደዚህኛው ብር ከሆነ payment method ኣችሁን አቢሲኒያ ባንክ፣ ዳሽን ባንክ፣ አዋሽ ባንክ እና ንግድ ባንክ መምረጥ ትችላላችሁ። ከስር ያሉት ያው በዶላር ምናምን ለሚያስገቡ ሰዎች ነው ከስር ያለው የሚያገለግለው። በቢትኮይን ክሪፕቶ ከረንሲ የሚጠቀሙ ሰዎች ለእነሱ ነው ከስር ያለው። እና እዚህ ኢትዮጵያ ውስጥ ከሆናችሁ እናንተ እነኝም መጠቀም ትችላላችሁ። ከእነኝህ ውስጥ አንዱን አማራጭ ተጠቅማችሁ ለምሳሌ እዚች ጋር 730 ብር ነው ማስገባት የምፈልገው ብዬ ባስብ እዚሁ ላይ እንዳለ እዚህ ጋር ባለው account የመረጥኩት ለምሳሌ አቢሲኒያ ባንክ ነው አይደል? አቢሲኒያ ባንክ ላይ በዚህ account ስምና account number እዚህ ጋር ባለው ስም ብሩን አስገብቼ፣ በሞባይል ከሆነ ያስገባሁት በሞባይል ያስገባሁበትን screenshot አድርጌ፣ በባንክ ሄጄ ደግሞ ከሆነ የከፈልኩት ባንክ የከፈላችሁበትን ፎቶ አንስታችሁ እዚህ ጋር ከታች ካሉት ቴሌግራም link ኦች አሉ፣ እዛ ላይ መላክ ትችላላችሁ። የቴሌግራም አድራሻ በቴሌግራም በዚህ መላክ ትችላላችሁ። ዋትሳፕ ላይም በዚህ መላክ ትችላላችሁ። ወይም ደግሞ እዚህ ጋር በቀላሉ እዚህ ጋር እንትኖች አሉ፣ link ኦች አሉ። መደውላችሁ ማናገር፣ እዚህም ጋር live chat ላይ ማውራት ትችላላችሁ። የግድ እዚህ ጋር ብር ለማስገባት add fund ማለት አይጠበቅባችሁም። Add fund ባትሉትም እዚህ ጋር live chat አለ። እዚች ጋር ማናገር ትችላላችሁ። ብር ማስገባት ፈልጌ ነው ምናምን ብላችሁ እዚህ ጋር ብትጽፉልን፣ ኦንላይን ብዙ ጊዜ ያለና ብትጽፉ ማስገባት ትችላላችሁ የምትፈልጉትን ያህል ብር ማለት ነው። Minimum ግን ማስገባት የምትችሉት ከስንት ጀምሮ ነው? ከ500 ብር ጀምሮ ይመስለኛል። ከዛ በታች ማስገባት አይቻልም። ግን ያው በጣም ተቸግራችሁ ከሆነ እዚህ live chat ላይ ብታናግሩን ከዛ በታች እናስገባላችኋለን፣ ችግር የለውም። እና ያው በዚህ መልኩ credit እያስገባችሁ የምትፈልጉትን እየሞላችሁ እንትን ማለት ትችላላችሁ። ለምሳሌ እኔ እዚህ ጋር 500 ላስገባ ብል 500 ጽፍና እዚህኛው ላይ የምከፍልበትን ባንክ መርጣለሁ። ለምሳሌ ንግድ ባንክ ላይ ነው መክፈል ፈልገው ብዬ ባስብ ንግድ ባንክ መርጬ እዚህ ጋር next እለዋለሁ። ስለዚህ balance after deposit 500 ብር ይኖረኛል ማለት ነው። ብር ከከፈልኩ በኋላ ያው እንደምታዩት አልተከፈለም ይላል፣ unpaid ይላል። ስለዚህ እንዲህ ካረግን በኋላ እዚህ ላይ እኛ ማናገር ነው። ብር ከፍለን ብሩን እዚህ ላይ መላክ ነው። Username ኣችሁን ትልካላችሁ። የእናንተን username፣ ያው username ኣችሁን የት ታገኛላችሁ ብለን ብናስብ እዚህ ጋር my profile የሚለው ጋር ብትሄዱ username ኣችሁ ይኸውና እዚች ጋር username የሚለው ስለ ይሄን ትልኩልንና username ኣችሁንና የላካችሁበትን ያስገባችሁበትን receipt ወይም screenshot በስልክ ከሆነ ልካችሁ ያው ብሩ ወደዚህ ቀጥታ add ይደረግላችኋል ማለት ነው። የግድ እዚህ live chat ላይ ብቻ አይደለም የምትልኩት፣ መደወልም ትችላላችሁ። እዚህ ጋር ዋትሳፕም ላይ መላክ ትችላላችሁ። ቴሌግራምም ላይ የቴሌግራም አድራሻችን እዚህ ጋር መጀመሪያ ላይ ያለው admin የሚለው ላይ እዚህ ላይ መጥታችሁ እዚህ ላይ መላክ ትችላላችሁ ማለት ነው። ስለዚህ የምትፈልጉትን ብር add ካረጋችሁ በኋላ ያው ባላችሁ ብር መጠን በብዛት እንዳልኳችሁ service ኦቹ automatic ናቸው። አንዳንዱ አንድ ደቂቃ አይፈጅም፣ በብዛት አንድ ደቂቃ አይፈጅም። አንዳንዱ ደግሞ ይቆያል። ያው እንደ service ኡ አይነት ነው። Server service የሚለው ውስጥ ነው። Gift card፣ Netflix activation ምናምን የምትፈልጉት ከሆነ ደግሞ እዚህ ውስጥ ነው የምታገኙት። Netflix ምናምን ለምሳሌ FT dongle activate ማድረግ የምትፈልጉ ከሆነ እዚህ ጋር አለ። FT የአንድ አመት አለ፣ የ2 አመት አለ። እዚህ ላይ serial number ኣችሁን አስገብታችሁ ያው በቀጣይ ለዚህ ለብቻው ሌላ ቪዲዮ ሰራለሁ። ግን server service ኦችን በዚህ መልኩ ማግኘት ትችላላችሁ። Gift card፣ Google Play ካርዶችንም ያው እዚህ ጋር እንደምታዩት የ5 ዶላር የ10 ዶላር አለ፣ በብር እዚህ መግዛት ትችላላችሁ ማለት ነው። ስለዚህ ያው እንደዚህ እያደረጋችሁ ሌሎች service ኦችንም እዚህ ማግኘት ትችላላችሁ ማለት ነው። እንዳላችሁ ብር መጠን ያክል ማዘዝ ትችላላችሁ። አውቶማቲክ ነው፣ በደቂቃ ውስጥ ነው የሚያልቅላችሁ። እና ሌላ አንድ ማወቅ ያለባችሁ ነገር ቢኖር እዚች ጋር current balance የሚለው ጋር ብር ነው ያለው። ብር ሲል 0 ብር ካለ credit እያለ እዚች ጋር ሲያወራ service order ላይ የምታዩት ቦታ ጋር እዚች ጋር አንዱን እንደ ምሳሌ ብናይ እዚች ጋር credit እያለ ነው የሚያወራው። ለምሳሌ የመጀመሪያው ላይ ምን ይላል? 654.5 credit ይላል። ያ ማለት እንደመረጣችሁት currency ይወስናል። ለምሳሌ register ስታደርጉ የበፊቱ ላይ currency ውን ETB ኢትዮጵያ የኢትዮጵያ ብር ከተባለ እዚህም ጋር እያለ ያለው እናንተ እንደመረጣችሁለት በኢትዮጵያ ብር ከሆነ የተመዘገባችሁ እዚች ጋር credit ሲል ብር ማለቱ ነው እና ግራ እንዳትጋቡ ለማለት ነው። 654.5 credit ካለ 654.5 ብር ማለት ነው። ስለዚህ እዚህ ጋር ባላችሁ balance አንጻር ይቆርጣል ማለት ነው፣ ካላችሁ ብር ካስገባችሁበት አንጻር። ስለዚህ እዚህም ጋር ሌሎቹን እዚች ጋር ያሉት ሌሎቹም እዚች ጋር 369 ብር 369.6 credit ይላል። ያ ማለት 369.6 ብር ማለት ነው። እንደ አስገባችሁበት እንትን ይሆናል። ሰው USD ብሎ የመረጠ ካለ እዚህ ላይ በ USD ያሳየዋል። Credit ሲል currency ውን በዶላር ከሆነ የመረጠው እዚህ ጋር credit ሲል ዶላር ማለቱ ነው። እናንተ ግን በብር ከሆነ የመረጣችሁት እዚህ ጋር credit እያለ ሲል ብር ማለቱ ነው ማለት ነው። እኛ ለምሳሌ ስንመዘገብ ያለፈው ላይ currency ያችንን ብር ብለን ስለሆነ የመረጥነው ETB ስለሆነ ያለው ያ ማለት እዚህ ጋር በብር ነው እያሳየን ያለው ማለት ነው። ስለዚህ በቀጣይ ያው ወሳኝ ነው የሚባሉትን service ኦች ለብቻ እያየን review እያደረግን እንዴት order ማድረግ ትችላላችሁ የሚለውን እያየን በቀጣይ በሌሎች ቪዲዮዎች እንገናኛለን ማለት ነው። እስከዛው መልካም ጊዜ ይሆንላችሁ።